የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ትናንትና በጋራ ጋዜጣዊ መግለጫ ሰጥተዋል። በተለይም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮሎኔል ደራርቱ ቱሉ ለቶኪዮ 2020 ኦሎምፒክ በተለያዩ ውድድሮች አትሌቶች እጩ የሆኑ አትሌቶች መመረጣቸው ይታወሳል። ከአጭር ርቀት እስከ ማራቶን ድረስ ውድድሮች የመጀመሪያ እጩዎች ተመርጠዋል። እነዚህ እጩዎች ተቀንሰው በመጨረሻም ወደ ቶኪዮ የሚያመሩ አትሌቶች የሚለዩ ይሆናል። ነገር ግን እስከዛ ድረስ የተወሰኑ አትሌቶች በየርቀቱ ተመርጠዋል። ይህንን በተመለከተ ቅሬታ ያላቸው አትሌቶች በቀጣይ ድረስ ማቅረብ እንደሚችሉ ኮሎኔል ደራርቱ ቱሉ ተናግራለች። በአጠቃላይ ዝግጅቱንም በተመለከተ ይህንን ብላለች።
ፕሮግራማችን በሶስት phase የተከፈለ ነው። አንደኛ phase አለን፣ ሁለተኛ፣ ሶስተኛ አለን። ስለዚህ ይሄ phase በመጀመሪያ ደረጃ 90 አትሌቶችን ይዘናል። ፕሮግራማችን ከባለድርሻ አካላት ጋር የተወያየነው ውይይት 74 ወደ 74 አትሌቶች ቢሆንም እኛ ለማንኛውም እነዚህ አትሌቶች ሄዶ ምንም የሚያመጡበት አጋጣሚ ቢፈጠር ያስፈልጉናል ብለን ለ long list፣ ለዶፒንግ፣ ለምርመራው ብተላለፍ እንደዚሁም ደግሞ ሰዓት ካመጡ ከውስጡ አይቀሩም የሚለውን ሰፋ አድርገን 90 አድርገን ይዘናል። እንደዚሁም ደግሞ አሰልጣኞችን 15 አሰልጣኞች ነበሩ፣ ለጊዜ 13 ይዘናል። እነዚህ አሰልጣኞች አትሌቶች በ2019 ባላቸው ቅደም ተከተል ባላቸው ሰዓታቸው ምንም ሳናዛንፍ በዛ ነው የተመረጠው። ምርጫው ባሉት የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ኮሚቴ ኃላፊዎች ወይ ክፍል ተመርጦ የመጣ ነው። ከዛ ባሻገር ደግሞ ወደ ስራ አስፈጻሚ መጥቶ ስራ አስፈጻሚ አይቶ ያንን ይፋ ያረገበት አጋጣሚና ወደ ኢትዮጵያ ኦሎምፒክ ኮሚቴም የላከበት አጋጣሚ ነው የነበረው። እንደዚሁም ደግሞ የአሰልጣኞች በ percent እስከ 5 እስከ 4 ደረጃ ያለው የተለያየ አይነቶች ነው የተመረጡት። ከነዚህም ውስጥ አትሌትን ያስመረጠ 50% ተሰጥቷል። በሀገር ሁለተኛ በሀገር አቀፍና በዓለም አቀፍ ውድድሮች መድረኮች ያለው ልምድ ወይ ያላት ልምድ 20% ተሰጥቷል። እንደዚህም ሶስተኛ ደግሞ የትምህርት ደረጃ 15% ተሰጥቷል። በመቀጠልም የአሰልጣኝነት ደረጃ 15% ተሰጥቷል። በዚህ መስፈርት ነው የመረጥናቸውና ምናልባትም እንግዲህ አትሌቶች ያስመረጡ አሰልጣኞች ላይካተቱ ይችላሉ ምናልባት ብለን እናስባለን። በተጠባባቂም የያዝናቸው አሰልጣኞች አሉ። እነዚህ አሰልጣኞች ደግሞ ለ3 ቀን አየር ላይ ተለጥፈው እንደ ማስታወቂያ የሚውልና ማንኛውም አሰልጣኝ ቅሬታውን የሚያቀርብበትና ቅሬታውን ደግሞ በስነ ስርዓቱ በቴክኒክ ክፍላችን መጥቶ እንደዚሁም ስራ አስፈጻሚ ይሄንን ነገር የሚያይበትና አግባብነቱን በስነ ስርዓቱ መልስ የሚመልስበት ሂደት ነው ያለው።